ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም የጤና ጥያቄ ከታች በ comment ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንዲሁም ደግሞ በተጨማሪ እስቲ ስለምን የጤና መረጃ ቪዲዮ ልስራላችሁ የሚለውን ከታች በ comment ላይ አስቀምጡልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምናየው ስለ እርግዝና ደረጃዎች በደንብ በስፋት እናያለን ማለት ነው። እርግዝና እንግዲህ ሶስት ደረጃዎች አሉት። እነዚህም የመጀመሪያ 3 ወር፣ ሁለተኛ 3 ወር እና ሶስተኛ 3 ወር በመባል እርግዝና በሶስት ደረጃዎች ይከፈላል ማለት ነው። እያንዳንዳቸው እንግዲህ 3 3 3 3 ወርን ያጠቃልላሉ ማለት ነው። ታዲያ በእነዚህ ወራቶች ወይም ደግሞ ደረጃዎች ላይ ምን ምን አይነት ምልክቶች ይታያሉ፣ እንዲሁም ደግሞ አደገኛ ምልክት በሚከሰትበት ሰዓት ምን ማድረግ አለብን የሚለውን በዛሬው የጤና መረጃችን ላይ እጅግ በጣም ጥርት ባለ መልኩ ሙሉ መረጃውን የማደርሳችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁ ይሁኑ። ጥልቅ የጤና መረጃን የምታገኙበት ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ እንዲሁም ይህ የጤና መረጃ ለበርካቶች እንዲደርስ ሁላችሁም like እያደረጋችሁ ጀምሩ እላለሁ። እስከ ፍጻሜው እንግዲህ አብረን እንቆይ። የተለመደ ሙሉ የእርግዝና ጊዜ 40 ሳምንታት ሲሆን ከ37 እስከ 42 ሳምንታት ባለ ጊዜ ውስጥ ግን ልጅ ይወለዳል ማለት ነው። የእርግዝና ጊዜ ውስጥ በሶስት ወሮች የተከፈለ ነው። እያንዳንዱ ወር ከ12 እስከ 14 ሳምንታት ወይም 3 ወር አካባቢ ይቆያል ማለት ነው። እያንዳንዱ 3 ወር የሆርሞንና የፊዚዮሎጂ ለውጦችን ታስተውሉበታላችሁ። በእያንዳንዱ 3 ወራት የሚከሰተው ምልክትና ችግር ማወቅ ተገቢ ነው። ብዙ ጊዜ የእርግዝና ጭንቀት የሚመጣው ከማይታወቅ መንስኤ ነው። የተወለዱ ህጻናት እንግዲህ በእድገታቸው እንዲሁም በአተነፋፈስና በምግብ መፍጨት ላይ ችግሮች ሊገጥማቸው ይችላል ማለት ነው። እስቲ እያንዳንዷን የእርግዝና ደረጃዎች ወይም ደግሞ trimester ይባላል basically እነዚህ ደረጃዎች ምንድን ናቸው የሚሉትን አሁን በስፋት የምንመለከት ይሆናል ማለት ነው። አንደኛው የመጀመሪያ 3 ወር ይባላል። ይህ የመጀመሪያ የእርግዝና ደረጃ የምንለው ማለት ነው። ይህ እንግዲህ የእርግዝና ቀን መቁጠር የሚጀምረው በመጨረሻው መደበኛ የወር አበባ ዑደት የመጀመሪያ ቀን ነው። ማለትም የወር አበባችሁ ከቀረበት ቀን አንስቶ ቀጣይ የወር አበባ ካልመጣ የመጀመሪያው ቀን አንስቶ ቀን 1 ተብሎ ይቆጠራል ማለት ነው። ምንም እንኳን እርግዝና የሚፈጠረው በ ovulation ጊዜ ወይም ደግሞ የወር አበባ ካያችሁ በኋላ በ14ተኛው ቀን ቢሆንም የወር አበባ ከሚመጣበት ቀን ጀምሮ ቀን 1 ተብሎ ቆጠራው ይጀምራል ማለት ነው። ምንም እንኳን በመጀመሪያዎቹ 3 ወራት ውስጥ ነፍሰ ጡር ባትመስሉም ሰውነታችሁ እያደገ የሚሄደውን ልጅ ስለሚያስተናግድ ትልቅ ለውጥ እያያችሁ ትመጣላችሁ ማለት ነው። ከጸነሳችሁ በኋላ ባሉት የመጀመሪያዎቹ ሳምንታት ውስጥ የሆርሞን መጠናችሁ በከፍተኛ ሁኔታ ይለወጣል ማለት ነው። ማዕፀናችሁ የእንግዴ እና የጽንሱን እድገት መደገፍም ይጀምራል። ሰውነታችሁ ወደ ደም አቅርቦቱ በመጨመር በማደግ ላይ ላለው ሕፃን ኦክሲጅን እና አልሚ ምግቦችን ይሸከማል። እናም የልብ ምቶ በከፍተኛ ሁኔታ የሚጨምርበት ደረጃ ነው ማለት ነው። እነዚህ ለውጦች እንግዲህ ከብዙ የመጀመሪያ እርግዝና ምልክቶች ጋር አብረው ሊመጡ ይችላሉ ማለት ነው። ለምሳሌ እንደ ድካም፣ የጠዋት ህመም፣ ራስ ምታትና የሆድ ድርቀት በእርግዝና በመጀመሪያ ደረጃ ወይም ደግሞ በመጀመሪያ 3 ወር ውስጥ የሚከሰቱ ምልክቶች ናቸው ማለት ነው። የመጀመሪያው 3 ወር ለልጆ እድገት እጅግ በጣም አስፈላጊ ነው። ህፃኑ በሶስተኛ ወር መጨረሻ ላይ ሁሉንም የአካል ክፍሎችን ያዳብራል ማለት ነው። ስለዚህ ይህ ወሳኝ ጊዜ ነው ማለት ነው። ያ ማለት አንድ ህፃን ልጅ ከተጸነሰ በኋላ ልክ ሶስተኛ ወር አካባቢ ነው ሙሉ የሰውነት አካሉ የሚዳብረው ማለት ነው። ስለዚህ የነርቭ ቱቦ ጉድለቶችን ለመከላከል በቂ መጠን ያለው folic acid መውሰድን ጨምሮ ጤናማ አመጋገብን መጠበቅ አስፈላጊ ነው ማለት ነው። ምክንያቱም እስከ 3 ወር ባለ ጊዜ ውስጥ ህፃኑ ላይ ከፍተኛ አደጋም የሚፈጠር ከሆነ፣ ህፃኑ ላይ በከፍተኛ ሁኔታ አደጋ የሚፈጠረው ጽንሱ መላ አካላቱን ወይም ደግሞ ሰውነቱን በማያዳብር ጊዜ ማለትም እስከ 3 ወር ባለ ጊዜ ውስጥ ነው ማለት ነው። ስለዚህ እስከ 3 ወር ባለ ጊዜ ውስጥ ህፃኑ ጤናማና አንዳንድ የነርቭ ችግር ጉድለቶች፣ አንዳንድ ችግሮች በህፃኑ ላይ እንዳይከሰቱ ወይም ደግሞ የወሊድ ጉድለቶች የምንላቸው ሽባነት ሊሆን ይችላል፣ ጤናማ ህፃን አለመውለድ ሊሆን ይችላል። በርካታ ችግሮች እንግዲህ ከወሊድ ጋር ተያይዘው የሚወለዱ ችግሮች አሉ ማለት ነው። እነዛን ነገሮች ታዲያ እንዳይከሰቱ ለማድረግ እርግዝና ከተፈጠረበት ቀን አንስቶ ወይም ደግሞ ከእርግዝና በፊት ቢያንስ ህፃኑ ሙሉ አካሉን እስከሚያዳብር ድረስ እስከ 3 ወር ድረስ folic acid መውሰድ ይጠበቅባችኋል ማለት ነው። ይህንን ከግምት ውስጥ መክተት አለባችሁ ማለት ነው። በተደጋጋሚ እያስተማርኩኝ ይገኛለሁ ስለ folic acid ጥቅም። እነዚህን እንግዲህ folic acid በተለይ በተለይ እስከ እርግዝና 3 ወር ድረስ መውሰድ ይጠበቅባችኋል ማለት ነው። እነዚህ እንግዲህ የነርቭ ቱቦ ጉድለቶችን ለመከላከል በቂ መጠን ያለው folic acid መውሰዳችሁን ጨምሮ ጤናማ አመጋገብን መጠበቅ ይጠበቅባችኋል ማለት ነው። ከማጨስና አልኮል ከመጠጣት ራሳችሁን መቆጠብ ይጠበቅባችኋል። እነዚህ ልማዶችና ማንኛውም የመድኃኒት አጠቃቀም ከከባድ የእርግዝና ችግሮችና ከወሊድ መዛባት ጋር ይያያዛሉ ማለት ነው። በተለይ በተለይ እርግዝና ከተፈጠረ በኋላ በጣም በከፍተኛ ሁኔታ እስከ 3 ወር ባለ ጊዜ ውስጥ እነዚህን ነገሮች የምትጠቀሙ ከሆነ ጤናማ የሆነ ልጅ ላትወልዱ ትችላላችሁ። የወሊድ ችግር ሊከሰት ይችላል ማለት ነው። እነዚህን ነገሮች ማስወገድ ይጠበቅባችኋል ማለት ነው። በመጀመሪያ 3 ወራት ውስጥ የጽንስ መጨናገፍ አደጋ እንግዲህ በከፍተኛ ሁኔታ ሊጨምር ይችላል። በተደጋጋሚ እንግዲህ አንዲት እናት ወይም ደግሞ አንዲት ሴት ከጸነሰች በኋላ ጽንሱ የሚወርደው ወይም ደግሞ ጽንሱ የሚጨናገፈው በመጀመሪያ ጽንሱ ከተፈጠረበት ቀን አንስቶ እስከ 3 ወር ባለ ጊዜ ውስጥ ነው ማለት ነው የጽንስ መጨናገፍ የሚደርሰው ማለት ነው። ይህ የሚከሰተው እንግዲህ በምታደርጉት አንዳንድ አላስፈላጊ ነገር ነው ማለት ነው። እነዛን ነገሮች መቆጠብና ማስወገድ ይጠበቅባቸዋል። ለጽንሱ አስፈላጊውን ነገር ማድረግ፣ ቪታሚንን እንዳልኳችሁ እንደ folic acid እና ሌሎች በርካታ ቪታሚኖች አሉ ጽንሱ ጤናማ ሆኖ እንዲፈጠር የሚያደርጉ፣ እነዛን ቪታሚኖች በከፍተኛ ሁኔታ መውሰድ ይጠበቅባችኋል ማለት ነው። ምክንያቱም ይህ የመጀመሪያ trimester ወይም ደግሞ የመጀመሪያ የእርግዝና 3 ወራት የሚባለው ለጽንሱ አደገኛ ሁኔታ የሚፈጠርበት ወር ስለሆነ ጽንሱን በከፍተኛ ሁኔታ መንከባከብ ይጠበቅባችኋል ማለት ነው። የምትንከባከቡት ደግሞ አሁን ያልኳችሁን ነገሮች በማድረግ ይሆናል ማለት ነው። የቅድመ ወሊድ ቪታሚኖችን እንግዲህ እየወሰዳችሁና ጎጂ የሆኑ ንጥረ ነገሮችን የሚያስወግዱ ከሆነ አስቀድመው ለልጆ ትልቅ አገልግሎት እየሰጡና የጽንስ መጨናገፍ አደጋን እየቀነሳችሁ ነው ማለት ነው። የዶሊ ስጋ እና shellfish በእርግዝና ወቅት በተለይም በመጀመሪያዎቹ 3 ወራት ውስጥ መወገድ አለባቸው ማለት ነው። እነዚህን የአመጋገብ ለውጦች የጽንስ መጨናገፍ እድልን በከፍተኛ ሁኔታ ያስከትላሉ ማለት ነው። እነዚህ ምግቦች በመጀመሪያ 3 ወራት ውስጥ ማስወገድ ይጠበቅባቸዋል ማለት ነው። እንግዲህ በዚህ ቪዲዮ ላይ ሁሉንም ማስተማር አልችልም። ዛሬ የማስተምራችሁ በእርግዝና 3 ወራት ውስጥ ወይም ደግሞ የእርግዝና ደረጃዎችን አስተምራችሁና በሌላ lesson ላይ ደግሞ በእርግዝና ጊዜ በእያንዳንዱ 3 ወራት ውስጥ ምን መመገብ አለባችሁ፣ ምን ማስወገድ አለባችሁ የሚለውን በስፋት የማስተምራችሁ ይሆናል ማለት ነው። አሁን ወደ ቀጣይ የእርግዝና ደረጃ ወይም ወደ ሁለተኛው የእርግዝና ደረጃ እናመራለን ማለት ነው። ይህ ሁለተኛ 3 ወር ደረጃ ይባላል። ከ3 እስከ 6 ወር ያለው የእርግዝና ደረጃ ማለት ነው። ሁለተኛው 3 ወር ከ13 እስከ 27 ሳምንታትን የሚያጠቃልል ሲሆን ለአብዛኛዎቹ ነፍሰ ጡር ሰዎች በጣም ምቹ ጊዜ ነው ማለት ነው። ይህ ብዙ ጊዜ ወርቃማ ጊዜ ተብሎም ይጠራል። ምክንያቱም ብዙዎቹ በእርግዝና መጀመሪያ ላይ የሚያስከትሉት ወይም ደግሞ የሚከሰቱት ደስ የማይል ምልክቶች ይጠፋሉ ማለት ነው። እንደ ማስመለስ በርካታ ምልክቶች እንግዲህ በእርግዝና ጊዜ የሚፈጠሩ ምልክቶች ናቸው ማለት ነው። እነዚህ ምልክቶች ከ3 እስከ 6 ባለው ወራት ወይም ደግሞ በሁለተኛው 3 ወር የእርግዝና ጊዜ የሚጠፉ ናቸው ማለት ነው። ስለዚህ ይህ እጅግ በጣም ለነፍሰ ጡር ሴቶች አስደሳች ጊዜ ነው ማለት ነው። በሁለተኛው 3 ወር ውስጥ የማቅለሽለሽ ስሜት መቀነስ፣ የተሻለ የእንቅልፍ ሁኔታ እና የኃይል መጠን መጨመር ሊያጋጥማችሁ ይችላል ማለት ነው። ነገር ግን እንደ የጀርባ ህመም፣ የሆድ ህመም፣ የእግር ቁርጠት፣ የሆድ ድርቀትና የልብ ህመም የመሳሰሉ ሙሉ አዲስ የህመም ምልክቶች ሊያጋጥማችሁ ይችላል ማለት ነው። የማህፀናችሁ መጠን በፍጥነት ስለሚያድግ ሆዳችሁ እየተለቀ የሚመጣበት ጊዜ ነው ማለት ነው። በዚህ የእርግዝና ወራት ጥብቅ ልብሶችን ማስወገድ አለባችሁ። የምግብ ፍላጎት መጨመርና የክብደት መጨመርም የሚከሰትበት ጊዜ ነው ማለት ነው። በዚህ የእርግዝና ወቅቶች በእግር መራመድ፣ ጤናማ ገንቢ የሆኑ ምግቦችን መምረጥና ስለ ሰውነት ክብደት መጠናችሁ የሕክምና ባለሙያችሁን ማማከር የሚጠበቅባችሁ ጊዜ ነው ማለት ነው። የቫሪኮስ ደም መላሽ ቧንቧዎች፣ የጀርባ ህመምና የአፍንጫ መታፈን ሊከሰት የሚችልበት ወራት ነው ማለት ነው። የቫሪኮስ ደም መላሽ ማለት እንግዲህ በተለይ በጉልበት በኋለኛው ጉልበት አካባቢ በእግሮች ላይ የደም ስር እብጠት እንደማለት ነው። የቫሪኮስ ደም መላሽ ቧንቧ እነዛ ችግሮች ሊከሰቱ ይችላሉ ማለት ነው። በሁለተኛው 3 ወር አብዛኛው ነፍሰ ጡር ሰዎች ልጃቸው ለመጀመሪያ ጊዜ ሲንቀሳቀስ ሊሰማቸው ይችላል ማለት ነው። ልጁ የሚንቀሳቀስበት ጊዜ ነው ማለት ነው። የጽንስ መንቀሳቀስ እንግዲህ በአብዛኛው በ20ኛው ሳምንት የሚከሰት ነው ማለት ነው። ህፃኑ በሁለተኛው 3 ወር ጊዜ ውስጥ ድምፆን ሊሰማና ሊያውቅ ይችላል ማለት ነው። በ18 እና 22ኛው ሳምንታት ውስጥ የሰውነት አካል አልትራሳውንድ ምርመራ ማድረግ ይጠበቅባችኋል ማለት ነው። በዚህ ቅኝት የህፃኑ የሰውነት ክፍሎች እየሰሩ መሆናቸውን ለማረጋገጥ ይለካሉ እናም ይገመገማሉ ማለት ነው። እነዚህ የሰውነት ክፍሎችም እንደ የህፃኑ ልብ፣ ሳምባዎች፣ ኩላሊትና አንጎልን ያጠቃልላሉ ማለት ነው። በሁለተኛው 3 ወር ወራት ጊዜ ውስጥ የእርግዝና የስኳር በሽታን መመርመር አለባችሁ ማለት ነው። የእርግዝና የስኳር በሽታ በ26 እና 28 ሳምንታት እርግዝና ወቅት ሊታወቅ ይችላል ማለት ነው። በዘር የስኳር ህመም ካለ ወይም ለስኳር በሽታ የተጋለጡ ምክንያቶች ካሉ ቀደም ብላችሁ መመርመር ይጠበቅባችኋል። በተለይ በተለይ በሁለተኛው 3 ወር የእርግዝና ጊዜ ውስጥ የእርግዝና የስኳር በሽታ በከፍተኛ ሁኔታ የሚታወቅበት ነው ማለት ነው። ምክንያቱም የሰውነት ክብደትም በከፍተኛ ሁኔታ እየጨመረ የክብደት መጠንም እየጨመረ በሚሄድበት ጊዜ የሚታወቅበት የእርግዝና የስኳር በሽታ ጊዜያት ነው ማለት ነው። ስለዚህ ከሶስተኛ ወር በኋላ ልክ እስከ ስድስተኛ ወር ባለ ጊዜ ውስጥ ይህንን ሁኔታ መመርመር አለባችሁ። የጤና ችግር ካለ ጽንሱ መደበኛ እንደሆነ፣ የጽንሱ ሙሉ አካል እየሰራ እንደሆነና እንዳልሆነ ultrasound checkup በማድረግ ምርመራ ማድረግ የሚጠበቅባችሁ የእርግዝና ሁለተኛ 3 ወራት ነው ማለት ነው። ቀጣይ ደግሞ ሶስተኛውን እንመልከት። ሶስተኛው እንግዲህ የእርግዝና ሶስተኛ 3 ወር በመባል ይታወቃል ማለት ነው። ወይም third trimester የሚባለው ነው ማለት ነው። በዚህ ጊዜ እንግዲህ ምን ይከሰታል የሚለውን አሁን እንመለከታለን ማለት ነው። ሶስተኛው 3 ወር ከ28ኛው ሳምንት ጀምሮ ልጆ እስከሚወለድበት ድረስ ያለ የእርግዝና ሳምንታት ነው ማለት ነው። እንደምታውቁት እንግዲህ እርግዝና ልጅ የሚወለደው ከ37ኛው ሳምንት ጀምሮ እስከ 42 ሳምንታት ባለ ጊዜ ውስጥ ይወለዳል ማለት ነው። ነገር ግን በመደበኛ ሁኔታ 40ኛው ሳምንት ላይ ይወለዳል ማለት ነው። ነገር ግን ከ37ኛው ሳምንት በፊት የሚወለድ ሕፃን አስቀድሞ ወይም ደግሞ ያለ ጊዜው የተወለደ ሕፃን በመባል ይታወቃል ማለት ነው። በመደበኛ ሁኔታ ከ35 እስከ 42 ሳምንታት ባለ ጊዜ ውስጥ የትኛዋም እናት ልጇን ትወልዳለች ማለት ነው። በዚህ ጊዜ ውስጥ ሊያጋጥማችሁ ከሚችሉት አካላዊ ምልክቶች መካከል የትንፋሽ ማጠር፣ የ hemorrhoids፣ የሽንት አለመቆጣጠር፣ የ varicose vein እና የእንቅልፍ ችግሮች በከፍተኛ ሁኔታ የሚከሰቱ ናቸው ማለት ነው። አብዛኛዎቹ እነዚህ ምልክቶች እንግዲህ የሚከሰቱት በማህፀኑ መጠን መጨመር ምክንያት ነው ማለት ነው። ምክንያቱም የማህፀናችሁ መጠን እንግዲህ ማህፀን ስለሚለጠጥ በተለይ በተለይ ልጁ እያደገ ባለ ጊዜ ውስጥ ማህፀን በከፍተኛ ሁኔታ እየተለጠጠ ይመጣል ማለት ነው። የመለጠጥ ምክንያት መንስኤውም እንግዲህ እነዛን ችግሮች ሊያስከትል ይችላል ማለት ነው። በሶስተኛ ወር 3 ወራት ውስጥ የጤና እንክብካቤ አቅራቢያችሁን ወይም ደግሞ ዶክተራችሁን ብዙ ጊዜ ማየት ወይም ደግሞ ማግኘት አለባችሁ ማለት ነው። ሐኪማችሁ በመደበኛነት የደም ግፊታችሁን፣ የጽንሱን የልብ ምት፣ የማህፀኑን ግምታዊ ርዝመትና የማህፀን በሮን መመርመር ችግር እንዳሌለ ያረጋግጣል ማለት ነው። ምክንያቱም የማህፀን በርም አንዳንዴ ሊዘጋ ይችላል ማለት ነው። ልክ እርግዝ በምትወልዱበት አካባቢ ያ የማህፀን ጫፍ ሙሉ በሙሉ ከተዘጋ በቀዶ ጥገና እንድትወልዱ የሚደረግበትን ሁኔታ ስለሚፈጥር በርካታ ችግሮች እንግዲህ ሊከሰቱ ስለሚችሉ በጣም በተደጋጋሚ ሁኔታ በተለይ በተለይ በእርግዝና በሶስተኛው ሶስተኛ ወር ላይ ማለትም ከ6 እስከ 9 ወር ባለ ጊዜ ውስጥ በከፍተኛ ሁኔታ የሕክምና ባለሙያውን ማማከር ይጠበቅባችኋል ማለት ነው። የህፃኑን ጤንነት በተጨማሪም የእናንተን ጤንነት በደንብ ማረጋገጥ ያለባችሁ የእርግዝና ወራት ነው ማለት ነው። ምክንያቱም በወሊድ ላይ የሚከሰቱ አንዳንድ ችግሮች አሉ። ምናልባት የእናትየዋ ጤና አደጋ ውስጥ ሊሆን ይችላል። እንዲሁም ደግሞ ጽንሱ አንዳንድ ችግሮች ሊከሰትበት ስለሚችል እነዛን ችግሮች አስቀድማችሁ የምታውቁበት ወር ነው ማለት ነው። ከዛ በኋላም ወደ መፍትሄው ወይም ደግሞ ወደ solution ኑ በወሊድ ጊዜ አንዳንድ ጥንቃቄዎችን ለማድረግ የሚጠቅም ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የእርግዝናን ሶስት ደረጃዎች አይተናል ማለት ነው። የመጀመሪያ ሶስተኛ ወር፣ የሁለተኛ ሶስተኛ ወርና ሶስተኛው ሶስተኛ ወር ያሉትን የእርግዝና ሂደቶች አይተናል ማለት ነው። በእያንዳንዱ ወር ምን ይከሰታል፣ ምን ማድረግ አለብን የሚለውን በስፋት ተመልክተናል ማለት ነው። ስለዚህ እነዚህን ነገሮች እንግዲህ አሁን በነገርኳችሁ መሰረት ሁሉንም የእርግዝና ሂደታችሁን ማስተካከልና ራሳችሁን መንከባከብ ይጠበቅባችኋል ማለት ነው። በቀጣይ እንግዲህ አንዳንድ ሁኔታዎችን በተለይ በተለይ ከእርግዝና ጋር በተያያዘ ሁኔታ በጣም ሰፋ ያለ ትምህርታዊ ሁኔታ አመጋገብን በተመለከተ በመጀመሪያ 3 ወር፣ በሁለተኛ 3 ወር እና በሶስተኛው 3 ወር ላይ ምን መመገብ አለብን፣ ምን ማስወገድ አለብን የሚሉትንና ተያያዥ ደግሞ አንዳንድ ሁኔታዎችን በቀጣይ የጤና መረጃችን ላይ እንግዲህ በስፋት የምናነሳ ይሆናል ማለት ነው። ለዛሬው ይህ የሚበቃ ይሆናል። ሀሳብ አስተያየታችሁ አይለየኝ እላለሁ። ለዚህ አስተማሪ ቻናል ሁላችሁም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እላለሁ። እንዲሁም ደግሞ like በማድረግ ለሌሎችም አሳውቁ፣ share አድርጉ እላለሁ። በቀጣይ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።